እሺ እና ረሜ ወይኔ ወይኔ ሚስቴ አሰጣጧ፣ ወይኔ አሰጣጧ።
ከኔ አይበልጥም። እኔ በ10 ጣት እምልልሃለሁ ከኔ አይበልጥም።
እስቲ ምንድን ነው?
የኔ ማለት ነው ወገቧ እንዲህ ሰበር አድርጋ የሆነ በቃ አለ አይደል የሆነ ደስ የሚል ነገር ዝቅ ብላ ምናምን ነገር።
ወይኔ የኔን አላየህ?
እሺ።
ያንቺ አቧን እንዴት ልና እንዲህ ነው የምታሰጣው።
የኔ እንዲህ ብላ ነው የምታሰጣው።
እንዲህ ነው የምታሰጣው።
ኧረ አንቺ ደግሞ ይለያል እንዴ ሰው እንዲህ ብላ ሰጣ።
የምር እንዲህ ነው።
የኔ እንዲህ ብላ ታሰጣው።
የኔ ዓለም አትለይኝ አንቺ ከሌለሽ ሌቱ እንደዚህ ይመጣል። I swear ጠጥሽ ከጎኔ የኔ ዓለም አትለይኝ አንቺ ከሌለሽ ሌቱ።
ሞተዋል። እንግዲያውስ በገብረ እግዚአብሔር ቀብር አስፈጻሚ ካልሆነ ቀብሮ ምኑም ሞቱ ቢነሱ ይሻሉታል።
ፈጣሪ ሆይ ዛሬም ብቻ አሳልፈኝ፣ ምንም ሳላጠና የመጣሁት ታውቃለህ። ለዚህ ቅንድም ልንቀል መሰለኝ። ሶስት ሶስት ማለት C አንበሳ። ደሞቼ ልጅ እንዴት ነው የምታምረው! ወይኔ ወይኔ ወይኔ፣ ይሄ ደደብ እየሰራ እኔ ምንም አውቀው ነገር የለም። Okay፣ እውቀት የሚጠይቅ ስለሆነ ከጺሜ ልውሰድ። አንድ ሁለት B አንበሳ። ኧረ ይሄ ደነዝ ሞልቶ ጨረሰው። እኔ አንድ ሳልሰራ ወይኔ ወይኔ፣ ይሄ ነው መጨረሻ። ወይኔ። Okay፣ ይሄ ከባድ ነው አቤል፣ አስብ። ለዚህ በሃይማኖታዊ መንገድ መሄድ አለብን። በስመ አብ ወወልድ አንበሳ። ኧረ ጨንቀኝ፣ አንድ ቀለም አግኝቼ ልስራ። የምን መጨናነቅ ነው ለፈተና? ይሄ ደግሞ ይሽቅድድ ይመስላል። አበበ በላይ ጫላና ደመላሽ ABCD። ለዛ ማይቀድማል በላይ፣ of course በላይ አንበሳ። ላሰራሽ? አዎ በእናት እንኪያ። ይሄ ግን ታዩ የት አባቱ ለነገሩ ባያውቅ አያሰራኝ ቀለሜ ቢሆን ነው። ጨረስ። አቤል አቤል፣ thank you በጣም ስላደረክልኝ ነገር ፈተና ውስጥ በጣም ነው የማመሰግነው። ኧረ ኧረ በጭራሽ እኔን አታመስግኝ ቆንጂት፣ ቅንድሜን አመስግኝ። Wow፣ በቅንድሙ ነው የሚያስበው ማለት ነው። ምን አይነት ደስ የሚል ልጅ ነው።
ታክሲ ውስጥ አባቴ ጠጋቤ ምናምን አልኳት sister ን። ከዛ በኋላ ኩስትር ብላ ስታይ እንዴ የት ነው የምታውቂ? ምን ነው አየሽ ምናምን ሰዓት እንዴ ገላን ኮንዶሚኒየም የጠፋው ህንጻ አይደለ እንዴ አለች። ተናደድኩ። ጠጋ ጠጋ አልኩና ነቀልኩላት። አባቴ ደግሞ ጃ ነቀለ ብለህ ሂድና ንቀል እሺ።
5 ሲደመር 5 10፣ 6 ሲደመር 6 12፣ 7 ሲደመር 7 77። 6 ሲደመር 6 7 ሲደመር 7 77። ኧረ አይደለም። ቆይ እንደውም ልጠይቀው ቀለሜ እንድባል። ሚስተር። አቤት። አንተ ጠራኸኝ? አዎ ሚስተር። ምንድን ነው? እሺ ተናገር። 7 ሲደመር 7 77 አይመስለኝም ሚስተር። እሺ እና ስንት ነው ንገረኛ። አላቅም ሚስተር፣ ጣቴ አይበቃኝም። ኤይ ደነዝ፣ አንተ ሰባተኛ ክፍል ሰባቴ ደግመህ ስምንተኛ ክፍል ብትገባ እኔን ልታስተካክል ትሞክራለህ? ሄድጣልኝ ደነዝ። ሚስተር 77 ግን አይደለም። 7 ሲደመር 7 ሚስተር፣ 7 ሲደመር 7 77 አይመስለኝም። አረ ሜላትዬ እርግጠኛ ነሽ? እስቲ በ calculator check ላድርግ። 7 ሲደመር 7፣ አዎ ይህ ጀዝባ ትክክል ነበር። ለነገሩ ይህ ጀዝባ ተማረ አልተማረ ደንቆሮ። 8 ሲደመር 8 88።
ቆንጆ እማ ፍቅር፣ አረ ምንድን ነው ዝም የምትይው አንቺ? ኔትወርኩ ነው መሰለኝ ታውቂያለሽ፣ ምንም ድምፅሽ አይሰማምና።
ቆንጂት፣ ኪሎ ልጋብዝሽ ስለተመቸሽ።
ኪሎማ ይበዛል። ኧረ ግማሽ አይበቃም? ግማሽ ይበቃል።
ይኸው ውጭ።
ችጋር።
ያምሻል እንዴ?
ልዩ የመሰራች ለሺሻ አፍቃሪያን ትነበብ ሺሻ ቤት የፊታችን ሰኞ ታዋቂና አንጋፋ ቃሚያን በተገኙበት በድምቀት ይመረቃል። ምርቃቱን ምክንያት በማድረግ ልዩ የቡሬ ፓኬጆችን አዘጋጅተናል። ዘውትር ሐሙስ በትነበብ ልዩ የሺሻ ምሽት ለእርስዎ ደህንነትና ከፖሊስ ለመደበቅ ሲባል ከፊት ለፊት ፑል ቤት እሱ እንዳለፉ ሳሎን፣ ከሳሎኑ ጀርባ ያገኙናል። ትነበብ ሺሻ ቤት።
አጠረብኝ ግን።
ጄሱ እንዳታጠጣው፣ እሱ የኔ ነው፣ የኔ ነው። ተው እንዳታጠጣው፣ ቁጭ አድርገው።
ሊጡ ኩፍ አላለም ተብሎ ምናምን እንጀራዬን ይዤ ልመጣ ሱቅ ማለት ነው። ላጥ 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 እያልኩ ሄድኩና ባለሱቅ እንጀራ ምናምን አልኩ። ዳንቴል ይዘህ መጣ ምን ነው ምናምን አልኳት። እንዴ ለዚች እንጀራ ምናምን ብላ ስታሳይ ብይ የሚያክል እንጀራ አላሳየችኝም እንዴ ምናምን አልኩ። እንጀራው ምን ሆኖ ነው? እንጀራው ምን ሆኖ ነው እንዲያነሰው? ይሾልካል እኮ በዳንቴሉ በኩል ይሾልካል። ዳንቴሉን ይዤ ቤት ሄድኩና ጣል አርግቼ በሆነች ማንኪያ፣ በትልቁ አይደለም፣ በሆነች ማንኪያ ወጥ ነገር ይዤ ሄድኩላትና በቃ አጉርሽኛ፣ ከዚች ላይ ወጡን አርጊና አጉርሽኛ።
ያው ማርሹ parking ላይ ነው ያለው የቤተሰብ ጉዳይ ስለሆነ የሆነ ቲክቶክ ቪዲዮ ላይ እቴን አየኋት። የሀብታም ቤት ግድግዳ ተደግፋ ግንብ ቂጧን ልምጥ ልምጥ ታደርጋለች። ከደቂቃዎች በፊት እኮ ከአባቴ 5 ብር ተቀብላለች። በ5 ብር ካርድ ሞልታ ልብስ የሰጧት ጌቶች ግድግዳ ይዛ ቂጧን ልምጥ ልምጥ ቢያዩ ምን ትላለች? አባታችን የሰው ጋራጅ እየጠበቀ በቅዝቃዜ አሳድጎን፣ እናታችን በጭስ በሳት ታፍና እንጀራ እየጋገረች አይኗ ተንሸዋሮ አሳድጋን፣ እሷ ሌላ ሰው እዛ ላይ በቲክቶክ እንዲህ ሶስት ፓንት ነው ያላት፣ ሁለት ፒኪኒ አንድ boxer። Boxer ኡም ከኔ ጋር እየተቀያየረች ነው የምታደርገው። ገላዋን በወር በመከራ ነው የምታጠበው። ቪዲዮ ላይ ሌላ ሰው እንዲህ እንደዚህ የሚያም ነገር እኮ የለም። የምትወዱት ሰው እህታችሁም ወይም የፍቅር አጋራችሁ ልትሆን ትችላለች። ቲክቶክ ላይ ቂጧን ስታወዛውዝ እንደ ማየት የሚያሳፍር ነገር የለም። ነገ እኮ ትጸጸትበታለች ከወለደች ምን ካለች በኋላ። እንዴ ሰው በማንነቱ እኮ ነው የሚለካው። ይሄ ቂጥ እኮ ከወለደች በኋላ ወይ እንትን ከመቀመጥ ብዛት ምናምን እኮ ይዞራል። ይሄ ቂጥ እዚህ ጋር ይመጣል ጥፍጥፍ ብሎ ነገ ሌላ ነገር ነው የሚሆነው እኮ ከ2 ከ3 ዓመት በኋላ ያኔም ልትሆን ነው ማንነቷን የሚያቆያት ያኔ። እንዴ ጉድ እኮ ነው። እኛ በሂሳብ እንደተማርነው ቂጥ ቂጥ ለመቀመጫነት ነው የሚጠቅመው። ከዛ በዘለለ እኮ መንገድ ላይ ያዝ ያዝ ሲያደርግሽ እኮ ሆድሽን ጊዜ ታንከሮ ሽንት ቤት እስክትደርሺ ድረስ እዚህ ይቀመጥልሽ ተብሎ እኮ ነው ተፈጥሮ የሰጠች። ቆሻሻ ነገር እኮ የምታስቀምጪ ማለት አታስቀምጪ። ከዛ ሽንት ቤት ስትሄጂ እኮ ከተዘርግፎ ሽንት ቤት ነው የሚገባው። እንዴ ቪዲዮ ላይ ማወዛወዝ ማለት ነው የቆሻሻ ታንከሬን ይውልኝ ማለት ነው። እንዴ ለእኔ አይሆንም። ለሀብታም ሀብታም እንደፈለገ ያርግ፣ ምንም ያምርበታል። ፈረንጅም እንደፈለገ የሞላለት ነገር ነው። እንዴ ለእህቴ አይሆንም። አንድ ፍራሽ ላይ ለስድስት እየተኛ አይሆንም። እንደዚህ አይነት ነገር ለድሃ አይሆንም። እንዴ ምን ትርጉም አለው አሁን? ከዛ በዘለለ ቂጥ ማወዛወዝ ትርጉሙ ስለማይገባኝ እኮ ነው። የመጨረሻው ትርጉሙ እኮ ቂጥ እንዲህ እንዲህ ያደረጉ ማለት እኮ ና ውጣብኝ፣ ተሰካብኝ፣ ጨፍርብኝ፣ እንደፈለግክ አድርገኝ፣ ወዝውዘኝ፣ ዝለልብኝ፣ አፏጭብኝ ማለት እኮ ነው። ምን ትርጉም አለው እስቲ ቪዲዮ ቂጥ እንዲህ እንዲህ አድርጎ መላክ ማለት በተለይ ለድሃ ልጅ እንዲህ በጣም ነው የሚያመው። ንገሯት ግን ለማንኛውም እቤት እንዳትመጪ በሏት።
ሳልገነዘብ ምን አጠፋው የኔ ፍቅር ጠፋሽብኝ ሄደሽ ቀረሽ እያላንቺ አሁንም ታውቂያለሽ በመጥፋትሽ ባንቺ መቅረት።
ስማ ማን ቅድም ዛፍ ስር የነበረች ግን አታምርም? ማለቷ ልጅቷ? አይ ዛፉ፣ አረ ዛፉን ነው እንጂ አያምርም ዛፉ። ጅል። በቃ ማን መጣሽ? ወደ ጂም እየሄድኩ ነው። ምን ስፖርት ልሰራ? አይ ስለቴ ላስገባ ነው እንጂ ገልጦ። ስማ ማን ታውቃለህ፣ human body and reproduction የሚለው part ግን ሲመስጠኝ እንኳን። ምን ባዮሎጂ ነው እንዴ እያጠና ያለው? አረ maths ነው። Maths ላይ ነው ስለ human body እያጠና ያለሁት። ጅል።
አቤላ ምሳሕ ብላ እና ምሳሕ ብላ እራት የለም እና ምሳሕ ብላ።
በቃኝ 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 በቃኝ።
ለምን በቃኝ አልኩሽ እኮ። እንደውም እዚህ ቤት ለ2 ሳምንት ምንም አይነት ምግብ አልበላም። ያንቺን ወንዝ በእንጀራ ማንም አይበላም።
እኔ አላንስም ለቤቱ ለቤቱ እንከባበር እንከባበር።
ቆይ ላስረዳሽ አንዴ ስሚኝ። ለምን መሰለሽ ቢዩ Delivery ያዘጋጀው ለ2 ሳምንት የሚቆይ ታላቅ የምግብ ቅናሽ አለ። Cheese burger፣ special burger፣ ኮርኒስ፣ ጎመን በስጋ፣ ተጋቢኖ፣ ሌሎች ከ35 ብር ጀምሮ 95 33 ላይ ደውለን ማዘዝ እንችላለን። ያንቺን ወንዝ በእንጀራ ከምንበላ ወንዝ በእንጀራ አትበለኝ እኮ ለአንቺ ጎመን በስጋ ለእኔ cheese burger ዘዥ።
ህይወቴ ሙሉ ሳድነው የነበረውን ሰው ለመግደል የቀረኝ ሽርፍራፊ ሰከንዶች ናቸው።
እንዳትንቀሳቀስ።
እሺ አልንቀሳቀስም።
የመጨረሻ ቃልህን ተናገር።
የመጨረሻ ቃል አመሰግናለሁ።
እ? አመሰግናለሁ።
ምስር ኪሎ ስንት እንደገባ ታውቃለህ?
አዎ በእናትህ በጣም ተወዷል እኮ።
አዎ ተወዷል። ለዛ ምንም የለኝም፣ ሚስትም የለኝ፣
እኔ ራሱ ሚስት የለኝም እኮ ማ።
ስራም የለኝም።
አዎ ስራም የለኝም።
አንተም እንደኔ ነህ ማለት ነው።
አንድ አይነት ነን። አዎ ማ።
ለዛ ህይወት ለሁለታችንም ትርጉም የላት። ሁለታችንም ብንሞት ይሻለናል። አዎ በቃ ራስህን ግደልና ከዛ እኔን ትገለኛለህ።
ይሻለናል። እውነትህን ነው።
ደደብ።
እጨነቃለሁ ፍቅር አይገባሽም ይህንን አውቃለሁ። አቤት ያንቺስ ይገርማል ሁሌ።